ይህ ብሔራዊ ፓርክ የበርካታ ብዝሃ ሕይወቶች መገኛ ነው። አሰባጥሮ በያዛቸው እጽዋት፣ እንስሳትና አዕዋፋት፣ ምግብና መጠጥ በሆነው ጤናማ አየር ንብረቱ፣ በማራኪው መልክዓ ምድር ጌጥ ብቻ ሳይሆን የንጹህ አየር ማምረቻም ስፍራ ነው። ቦረና ሳይንት ወረሂመኖ ብሔራዊ ፓርክ ግንቦት 28 2001 ዓ.ም የብሔራዊ ፓርክነት ደረጃን አግኝቶ የተከለለ። ከዚህ በፊት ምንዋብና ደንቆሮ ጫካ እየተባለ ይጠራ ነበር። ዛሬ ቦረና ሳይንት ወረሂመኖ ብሔራዊ ፓርክ በሀገራችን ከሚገኙ ሶስት የከፍተኛ ቦታ ፓርኮች አንዱ ነው። አቶ አንተነህ ተስፋዬ የፓርኩ ጽሕፈት ቤት ኃላፊ ወይም chief warden ናቸው።
ይህ ፓርክ ቦረና ሳይንት ወረሂመኖ ብሔራዊ ፓርክ ተብሎ ይጠራል። ቀደም ሲል ቦረና ሳይንት ብሔራዊ ፓርክ ነበር የሚባለው። ቦረና ሳይንት የተባለበት በሁለት ወረዳዎች ብቻ የሚገኝ ስለነበር ነው፣ በቦረናና በሳይንት ወረዳዎች ማለት ነው። አሁን ግን እየሰፋ መጥቶ ተጨማሪ potential እንዳለው በክልል ባለሙያዎች ከተጠና በኋላ በፊት ወደ 4375 ሄክታር ስፋት የነበረው ፓርክ በአሁኑ ሰዓት ወደ 15262 ሄክታር ደርሷል ማለት ነው። እና ቦረና ሳይንት ወረሂመኖ ብሔራዊ ፓርክ የተባለው ስድስት ወረዳዎችን አቅፎ ማለትም ቦረና፣ ሳይንት፣ መሀል ሳይንት፣ ተንታ፣ መቅደላና ለጋምቦ ወረዳዎችን አቅፎ የያዘ ነው ማለት ነው።
ቦረና ሳይንት ወረሂመኖ ብሔራዊ ፓርክ 35 የገጠር ቀበሌዎች የሚያዋስኑ ሲሆን በአጼ ዘርዓ ያዕቆብ፣ በአጼ ኃይለ ሥላሴና በደርግ ዘመነ መንግስት ጥበቃ ይደረግለት እንደነበር ጥናቶች ያመለክታሉ። ቀልብን የሚስቡ ስነ ሕይወታዊና ተፈጥሯዊ መስህቦችን፣ የባህል እሴቶችን የሚያንጸባርቁ የቱሪስት መዳረሻዎች፣ ፏፏቴዎች፣ የተፈጥሮ ዋሻዎች የሚገኙበት ፓርክ ነው።
35 የገጠር ቀበሌ ያዋስኑታል ፓርኩን። በርካታ የብዝሃ ሕይወት ሀብት ክምችት ያለበት ፓርክ ነው። ለምሳሌ እጽዋቶችን ብንገልጽ ወደ ቆላማው አካባቢ ላይ ትልልቅ ደኖች አሉበት፣ እንደ ዝግባ፣ ቀረሮ የመሳሰሉ ትልልቅ ደኖች አሉበት። ከፍ እያልን ስንመጣ ደግሞ እንደ ዋንዛ፣ የአበሻ ጽድ፣ ኮሶ የመሳሰሉት ደኖች አሉበት። ከፍ እያልን ደግሞ ስንመጣ በዚህ በጀርባ የምታዩት ጥቁር ደን የአስታ ደን ያለበት ነው። ከፍታውም ወደ 2700 ሜትር ከባህር ወለል በላይ የሚገኝ ነው። ከዛ ደግሞ ቀጥሎ ወደ 3000 ሜትርና ከዛ በላይ በምንጓዝበት ጊዜ ጅብራ፣ ጓሳ የመሳሰሉት አጫጭር እጽዋቶች ይገኛሉ ማለት ነው።
ከ1900 ሜትር እስከ 4200 ሜትር ከባህር ጠለል በላይ ከፍታ ላይ ይገኛል ቦረና ሳይንት ወረሂመኖ ብሔራዊ ፓርክ። ይህም በመሆኑ ከፍተኛ የሆነ የደን ስብጥር ያለበት ብሔራዊ ፓርክ እንዲሆን አስችሎታል። 30 አይነት መካከለኛና አነስተኛ አጥቢ የዱር እንስሳት፣ ብርቅዬ የምንላቸውን ቀይ ቀበሮ፣ ጭላዳ ዝንጀሮ፣ የምኒልክ ድኩላ፣ የስታርክ ጥንቸልን ጨምሮ ሌሎችንም የዱር እንስሳት ይዟል።
አዕዋፋትንም በምንመለከትበት ጊዜ ቅልጥም ሰባሪ ወይም ላማርጋየር የሚባለው፣ የሶረኔ ቆቅ፣ የአበሻ ድመት መሳይ ወፍ ብርቅዬ ከምንላቸው የሚጠቀሱ ናቸው። የበርካታ አዕዋፋት ክምችት ያለበት ብሔራዊ ፓርክ ነው ማለት ነው። ይህ ፓርክ የደን ስብጥሩን ስናይ ከ490 በላይ የሚሆኑ የእጽዋት species ሽፋን ያለበት ነው ማለት ነው።
የቦረና ሳይንት ወረሂመኖ ብሔራዊ ፓርክ በአማራ ብሔራዊ ክልላዊ መንግስት በደቡብ ወሎ ዞን በምዕራብ የመሃል ሳይንትና የቦረና ወረዳ፣ በሰሜን የሳይንት ወረዳ፣ በደቡብና በምስራቅ የቦረና ወረዳ የሚያዋስኑ ሲሆን ከአዲስ አበባ በደሴ መስመር በ600 ኪሎ ሜትር፣ ከአዲስ አበባ በመርጦ ለማርያም እስከ መካነ ሰላም በ300 ኪሎ ሜትር፣ ከደሴ በስተ ምዕራብ በ182 ኪሎ ሜትር፣ ከመካነ ሰላም በ18 ኪሎ ሜትር ርቀት ላይ ይገኛል። ይህ ፓርክ ከዚህ በፊት ይጠራ የነበረው ምንዋብ ከዚያም ደንቆሮ ጫካ እየተባለ ሲሆን ስያሜውም የተሰጠው ከደኑ ሽፋን የተነሳ ሰው በውስጡ ገብቶ ድምጽ ቢያሰማ አንዱ የአንዱን ድምጽ መስማት ባለመቻሉ እንደሆነ ይነገራል።
ደንቆሮ ውስጥ ድሮ በድሮ ዘንታ ነው ታምቡር እየመታ መንግስት ሲሄድ አንድ ሀብታም ነበር፣ 40 ገረድ ያለው። እዛ ውስጥ ታምቡር እየመታ አልሰማ በማለቱ እዛ አንድ ሀብታም አለከ ብሎ ሲያዝ እኔ 40 ገረድ አለኝ፣ 40 ወፍጮ አለኝ፣ ያ እየተፈጨ አልሰማሁም ይለዋል። አልሰማሁም ሲለው ሂዱና ይሄ እውነት ታልሰማ ይታለፋል፣ ከሰማ ግን ይታነቃል ብሎ ያሹም ይልካል። እዛ ወታደሮች ሁሉ ያ ታምቡር ሲመታ አልሰማ ይላሉ። ሲመጡ ግን እህ ሲሏቸው አይ አይሰማም ብሎ ሲል ምን ደንቆሮ ሀገር ነው ስለተባለ በዛ የተነሳ ነው ደንቆሮ ሊባል የቻለው።
ፓርኩ በሀገራችን ከሚገኙ ሶስት የከፍተኛ ቦታ ፓርኮች መካከል አንዱ ሲሆን ቦታው ፓርክ ከመባሉ በፊት በጥቅጥቅ ደን በተለያዩ የሀገራችን የመንግስት አገዛዝ ስርዓቶች ውስጥ ያለፈ እንደሆነም ይነገራል። ከአጼ ዘርዓ ያዕቆብ ዘመነ መንግስት ጀምሮ ከ1428 እስከ 1461 ዓ.ም ድረስ ባለው ማለት ነው የንጉሱን ቤተሰቦች ፍላጎት ለማሟላት ሲባል ደኑ ጥበቃ ይደረግለት እንደነበረም ጥናቶች ያመለክታሉ። በዘመነ ኃይለ ሥላሴ ደግሞ በተለይ ከ1952 ዓ.ም ጀምሮ የብዝሃ ሕይወት መገኛ መሆኑ ስለታወቀ ከዚያን ጊዜ ጀምሮ ጥበቃ ሲደረግለት ቆይቷል።
በፊት ጠራ የነበረው የደንቆሮ ጫካ ተብሎ ነው። ይሄ ረጅም ታሪክ ያለው ነው። ከአጼ ዘርዓ ያዕቆብ ዘመነ መንግስት ጀምሮ ሰፊ ታሪክ ያለው ነው እና ከዚህ በፊት ያው በጥብቅ ደህንነት ነበር የቆየው እና አሁን ይህን ህጋዊ እውቅና ያገኘው 2001 ዓመተ ምህረት ግንቦት 28 ላይ ነው።
የቦረና ሳይንት ወረኢመኖ ብሔራዊ ፓርክ በርካታ ቀልብን የሚስቡ ሕይወታዊና ሌሎች ተፈጥሯዊ ቅርሶች እንዲሁም የባህል እሴቶች የሚንጸባረቁበት፣ በተለይ የተፈጥሮ ደን፣ ፏፏቴዎች፣ ጅረቶች እንዲሁም የተለያዩ ብርቅዬ የዱር እንስሳት፣ አስገራሚና ማራኪ የተፈጥሮ ዋሻዎች ተጠቃሾች ናቸው። ፓርኩ ባለው የከፍታ ልዩነት ምክንያት ሶስት ስነ ምህዳራዊ ቀጠናዎች ውርጭ፣ ደጋና ወይና ደጋ አሉት። ዓመታዊ የአማካይ የሙቀት መጠኑም ከ10 ዲግሪ ሴንቲግሬድ እስከ 20 ዲግሪ ሴንቲግሬድ ይደርሳል። ከ30 በላይ ታላላቅና አጥቢ የዱር እንስሳትና ብዛት ያላቸው ትንንሽ እንስሳትንም ይዟል። ከነዚህ መካከል ቀይ ቀበሮ፣ ጭላዳ ዝንጀሮ፣ የስታርክ ጥንቸልና ድኩላ ይገኙበታል። ነብር፣ ዳልጋ አንበሳ፣ ጉሬዛና ሌሎችም። በሀገራችን ከሚገኙ ቅሪት የተፈጥሮ ደኖች በወካይነት አካቶ የያዘ ማራኪ የተፈጥሮ ገጽታ ያለው ፓርክ ነው። ፓርኩ ካለው የከፍታ ልዩነት የተነሳ የእጽዋት ሽፋንና ስብጥሩ ከቦታ ቦታ ይለያያል። ይህም በአራት ዋና ዋና የእጽዋት አይነትና ቦታዎች የተከፈለ ነው። ከ2188 እስከ 2873 ሜትር ከፍታ ላይ አጋም፣ ወይራና ዋናዬ፣ ከ2492 እስከ 3093 ሜትር ከፍታ ላይ ኮሶ፣ ገውራና ውልክፍ፣ ከ3130 እስከ 3732 ሜትር ከፍታ ላይ ደግሞ ጓሳ፣ ገመራና አስታ፣ ከ2500 እስከ 3382 ሜትር ከፍታ ላይ አስታና ባላሜ ይገኙበታል። ከነዚህ ውስጥ 63 የሚሆኑት ዝርያዎች በቦረና ሳይንት ወረኢመኖ ብሔራዊ ፓርክ ብቻ የሚገኙ ናቸው። ከዚህ በተጨማሪም በኢትዮጵያ እስካሁን በቁመቱ አንደኛ በውፍረቱ ደግሞ ሁለተኛ ደረጃ ላይ የሚገኘውን የዝግባ ዛፍ በውስጡ ያቀፈ ብሔራዊ ፓርክ ነው። ቦረና ሳይንት ወረኢመኖ ብሔራዊ ፓርክ ልምላሜ የማይለየውና ለቱሪስቶች አመቺ የሆነ ቦታ ነው። ከ25 በላይ የሚሆኑ ታሪካዊና ማራኪ የተፈጥሮ ዋሻዎች በውስጡ ይገኛሉ። አባ ድንጉ ዋሻ፣ ወፍ ዋሻ፣ መንደራ ዋሻ፣ አማራ ዋሻ፣ ይላስ ዋሻና የመሳሰሉት ዋና የቱሪስት መዳረሻዎች ናቸው። ፓርኩ ከዚህ በተጨማሪም ዳቦ ግራር መድኃኔዓለም፣ ተድባበ ማርያም ቤተክርስቲያን፣ ቀድመ ማርያም ቤተክርስቲያን፣ መርጦ ለማርያም ቤተክርስቲያን፣ አባ ጊዮርጊስ ዘጋስጫ ፍልፍል ዋሻ ቤተክርስቲያን፣ መቅደላ አምባ፣ ዳባት መስጂድና የአባይ ሸለቆ በቅርብ ርቀት ላይ መገኘታቸው የቱሪስቶችን ፍሰት ይጨምረዋል ተብሎ ይታሰባል። በቦረና ሳይንት ወረኢመኖ ብሔራዊ ፓርክ ላይ ጥናት ያደረጉት ዶክተር ሁሴን አዳል ይህ ፓርክ በተለይ በውስን ካፒታል በርካታ ዜጎችን ተጠቃሚ ማድረግ የሚችል ገቢ ማስገኛም ሊሆን እንደሚችልም ይናገራሉ።
ለኛ ሀገር አገር በቀል የሆነ ወይም ከኛ ተጨባጭ ሁኔታ ጋር ሀገራችን ውስን ተፈጥሮ ሀብት መጠቀም እንጂ ማባከን የለባትም። ፓርክን ከህዝብ ነጥሎ ሀብት እዛ ሲበሰብስ የህዝብ አይን እየቀላ ህዝብና ፓርክ እንዲናቆርና በመንግስትም ላይ ቅሬታ ምንጭ እንዲሆን አይፈለግም። ስለዚህ ይህንን የሚሽር እኔ አንድ ሞዴል ሜዳ የሚል ወይም multiple enterprises development approach የሚል በትንሽ ካፒታል በኢንተርፕራይዝ መልክ ሊሆን ይችላል። እንደገና ደግሞ የፓርኩን አጠቃላይ የፓርኩን ብዝሃ ህይወት ህልውና የማይነኩ ተረፈ ውጤቶችን የሚጠቀም፣ እንደገና የህዝብን ጉልበትና እውቀት indigenous knowledge እነዚህን ሶስት ፓኬጆች፣ ሶስት የ resource ምንጮች ተጠቅሞ ህዝቡ በሚሳተፍበት፣ የህዝቡን ፍላጎቶች የሚያሟላ፣ ህዝቡን ችግር የሚቀርፍ በሚሆን ልክ በእጩነት ለትልቅ assessment፣ ለትልቅ ግምገማ መነሻ እንዲሆኑ ያዘጋጃል።
የፓርኩን ብዝሃ ሕይወት በማይጎዳ መልኩ ኢንተርፕራይዞች ተጠቃሚ የሚሆኑበትና በብዙ ቢሊዮን ብር የሚገመትን ሀብት ህብረተሰቡ እንዳይጎዳው ለአካባቢው ስነ ምህዳር መጠበቅ አገልግሎትን እያበረከተ ጎን ለጎን የገቢ ማስገኛ እንዲሆንም በጥናታቸው ምክረ ሀሳባቸውን ማንሳታቸውን ይናገራሉ።
የፓርኩ አስተዳደር ተግባር የሚሆነው ምንድነው? ፖሊሲ ማውጣት፣ ስትራቴጂ መንደፍ፣ በዛ ላይ ተመስርቶ ደግሞ management plan ኑ የፓርኩን ብዝሃ ሕይወትና የ indigenous knowledge ከህዝቡ ጋር አብሮ እንዲኖር በሚያደርግ መንገድ ቃኝቶ ኢንተርፕራይዞቹ የፓርኩ የሚያወጣቸውን መመሪያዎች፣ guideline ኦች ተከትለው እንዲሰሩ እና ህብረተሰቡ በቀጥተኛ ተሳታፊ በሚሆንበት፣ የአካባቢ resource የማይባክንበት፣ የማይወድምበት፣ ድሀ ህዝብ ሆነ አንድ ፓርክ ተፈጥሮ እጽዋት በገንዘብ ቢተመን በብዙ ቢሊየን የሚያወጣ ነገር ነው።
የዓለም የአካባቢ ቀን እንዲያከብሩ ወደ ስፍራው ከመጡ መካከል አቶ ሐውልቱ ክንዴ ናቸው። የምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ ጎደቤ ብሔራዊ ፓርክ ጽሕፈት ቤት ኃላፊ ስለ ቦረና ሳይንት ብሔራዊ ፓርክ የተመለከቱትን ይናገራሉ።
ይህ አሁን ወረኢመኑ ብሔራዊ ፓርክ በጣም በጥሩ ደረጃ የሚጠበቅ ያለና ጥሩ ፓርክ እንደሆነ ነው አሁን እያየሁት ያለው። አጠባበቁም የዱር እንስሳቶችን ማየት ባንችልም እጽዋቱ ጥሩ ቦታ እንዳለና በተለይ ሳር ዝርያዎች በደህና እንደሚጠበቅ የሚያሳይ ነው። ከኛ ፓርክ ጋር ስናነጻጽረው የኛ የቅርብ ጊዜ ፓርክ ነው። አሁን በ2001 ነው ስራ የጀመረው። Almost 3 ዓመት እየሆነው ነው የኛ ፓርክ። ከዚህ ጋር ስናነጻጽረው የኛው በረሃ ነው። የአየር ሙቀቱም በጣም በዚህ ሰዓት እንደዚህ ብሎ ለመቆም እዛ የሚያዳግት ቦታ እስከ 48 ዲግሪ ሴንቲግሬድ የሚደርስበት ቦታ ነው። ይህ ግን የአየር ጸባዩ ስታየው ለጎብኝም ለምንም የሚመች ቦታ ሆኖ ነው ያገኘሁት።
ወይዘሮ በፍታ ጤናው በአማራ ክልል አካባቢና ደን ጥበቃ ባለስልጣን የህብረተሰብ ግንዛቤና መረጃ ተደራሽነት ዳይሬክቶሬት ዳይሬክተር ፓርኩን በመጠበቅ በኩል የህብረተሰቡን የባለቤትነት ስሜት የታየበትና ውጤቱም በፓርኩ ጥበቃ የተንጸባረቀ መሆኑን ያነሳሉ።
አንደኛ ማህበረሰቡ የኔ ነው ብሎ ባለቤትነት ተሰምቶት የመጠበቅና ከዚህ በፊት የነበሩ በጣም የጠፉ እነዚህ ነጭ ሳር የምታዩቸው ጅብራዎች በመከለል የራሱን መሬትን በመስጠት ፓርኩን የማስፋት ከ4000 ወደ 15,000 ነው የሚል ነገር information ያለኝ። ዞሮ ዞሮ ይህን ፓርክ ሌሎች ከብትም እየሰደዱ ምንም እያሉ ፓርኮቹን እያጠፉ ነው ያሉት። Settlement ም እያረጉት መስፈሪያ ቦታም እያደረጉት ነው። ከዚህ ግን ይሄ የለም።
በእርግጥ ይህ እውነት ቢሆንም በአንዳንድ የፓርኩ አካባቢዎች ላይ ግን የፓርኩን ህልውና አደጋ ውስጥ የሚጥሉ ነገሮች የሚታዩ መሆኑን የፓርኩ ጽሕፈት ቤት ኃላፊ አቶ አንተነህ ተስፋዬ ይናገራሉ።
በአንዳንድ አካባቢዎች ላይ ልቅ ግጦሽ በዳርቻዎች አካባቢ ላይ ይስተዋላሉ። በሁለተኛ ደረጃ የእሳት አደጋ ከቅርብ ጊዜ ወዲህ በተለያዩ ቦታዎች ላይ እየተከሰቱ ያሉበት ሁኔታ አለ። ሌላው ህገወጥ ቤት ግንባታና የእርሻ ማስፋፋት፣ እነዚህ ፈታኝ የምንላቸው አደጋዎች ናቸው። ከልቅግጦሽ ጋር በተያያዘ ለህብረተሰቡ ሰፊ ግንዛቤ በማስጨበጥ በተወሰነ መልኩ ጫናው እየቀነሰ ያለበት ሁኔታ ነው። በአጠቃላይ በፓርኩ ክልል ውስጥ ሳይሆን በተወሰኑ camp site ኦች ላይ የሚስተዋል ነው እና በቀጣይ ሙሉ በሙሉ ማቆም የምንችልበት አጋጣሚ ይፈጠራል ብለን እናስባለን።
ህብረተሰቡ ጋር በተከታታይ እየተሰራ በሚገኝ የግንዛቤ ፈጠራ እንዲህ አይነት ተግባራት እየቀነሱ ቢመጡም ትኩረት የሚሻ መሆኑን ግን ኃላፊው ተናግረዋል። የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ተስፋ ዳኘውም እንዲሁ ፓርኩ ከዚሁም በላይ ለአካባቢው ህብረተሰብ ኢኮኖሚያዊ ጠቀሜታው የጎላ እንዲሆን ሊሰራበት እንደሚገባ ያሳስባሉ። በመሆኑም ነገ ፓርኩ የሚያመጣው ሀብት ወደር የሌለው ሊሆን ስለሚችል በፓርኩ ዙሪያ ሰፊ መሰረተ ልማቶች መሰራት ይኖርባቸዋል። ፓርኩ ከቱሪዝም መዳረሻነቱ በተጨማሪ በያዛቸው ብዝሃ ሕይወቶች የምርምር ላብራቶሪ መሆን የሚችል እንደሆነም አንስተዋል። ዶክተር ሁሴን አዳል ቦረና ሳይንት ወረሂመኖ ብሔራዊ ፓርክ ከፓርክነት ባለፈ ከመጎብኘትም በዘለለ አዲስ ሀሳብ በማመንጨት ጥብቅ የደን ስፍራዎች ለልማት እንዲውሉ አማራጮችን እናስፋ በማለት ነበር ያቀረቡት።
ያልኩት ምንድን ነው? Multiple enterprise development approach ወይም በምህጻረ ቃል MEDA for sustainable development and conservation of ቦረና ሳይንት ወረኢመኖ National Park, an alternative green economy growth path በሚል ነው።
ቦረና ሳይንት ወረኢመኖ ብሔራዊ ፓርክ እጅግ ብዙ ስነ ህይወታዊ፣ ባህላዊ ሀብቶች ያሉት ፓርክ ነውና እንዴት የልማት አማራጭ ሀሳቦችን አዳብረን ተጠቃሚ እንሁን?
የጥናታቸው ምክንያት እንደሆነ ዶክተር ሁሴን አዳል ይናገራሉ። ፓርኩን ባለው ሀብት ልክ የሚጎበኙ ቱሪስቶች ቁጥር ያን ያህል አለመሆን ምክንያቱ ምንድነው ብለው እንዲጠይቁ እንዳስገደዳቸውም አጥኚው ተናገሩ።
እኔም dissertation ኑን ጨርሼ ከተመረቅኩ በኋላ ፓርኩን ከ10 ዓመት ጉዞ በላይ ከሄደ በኋላ አንድም ልማት አንድም ቱሪስት በዛ ባለመሄዱ ምናልባት ችግሩ ከምን ይሆን ብዬ ሳስብ ከልማት አማራጭ እጥረት ይሆናል በሚል ነገር ነው።
ዶክተር ሁሴን አዳል የቦረና ሳይንት ወረሂመኖ ብሔራዊ ፓርክን በአራት ዋና ዋና የእጽዋት ቀጠና እንደሚቀመጥ ገለጹ። የሸለቋማው የፓርኩ አካባቢ፣ የጓሳ ምድርና ሌሎች የብዝሃ ሕይወት አካባቢዎች ተጠቃሽ ናቸው። ጥቁር ደን የሚሉት የፓርኩ ብዝሃ ሕይወት በርከት ያለውና አብዛኛውን ሊባል የሚችለውን አካባቢ የያዘው ነው።
አካባቢው ማህበረሰብ ጥቅም ላይ የሚያውላቸው ማለት ከ354 እስከ 496 የሚገመት ሲኖር በህብረተሰቡ ለተለያየ ጠቀሜታ እሴት ለይቶ የሚጠቀምባቸው ወደ 152 የሚሆኑ ናቸው። ከዚህ ውስጥ እንጨታማ ያልሆኑ የደን ውጤቶች ይበዛሉ ማለት ነው። ለምሳሌ 39 የሚበሉ፣ 82 ለመድኃኒት የሚኖሩ፣ እንደገና 29 የሚሆኑ ለማህበረሰባዊ እና መንፈሳዊ ግንኙነት ያላቸው። በሌላው በእንስሳት ደረጃ ከሌሎች የተወሰደ ጥናት እንደሚያሳየው ብዙ ጡት አጥቢዎች እና አዕዋፋት በስፋት አሉ። ፓርኩ በአቀማመጥ በአገራችን በጣም ወሳኝ በሆነ ማዕከላዊ ቦታ ነው ያለው።
ቦረና ሳይንት ወረሂመኖ ብሔራዊ ፓርክ ውስጥ ብዙ ታሪካዊና ባህላዊ መገለጫዎች አሉ። ፓርኩ ባቀፋቸው ወረዳዎች ውስጥ የሚገኙት ታሪካዊ ዋሻዎች፣ አብያተ ክርስቲያናት፣ ገዳማትና መስጊዶችም ይገኛሉ። እናም እነዚህ ደግሞ በተለይ ለወሎ ሕዝብ የተለየ ጥቅም አላቸው ይላሉ።
የታሪክና የባህል የሃይማኖት ገጽታዎች አሻራ ጥሎ ያለፈ ነው። የወሎንም ሕዝብ ስታዩት ያው በፓርኩ ዙሪያ ያለ በመሆኑ እዚህ እጅግ በጣም diverse የሆነ ሕዝብ ነው። ወሎ ላይ ብትመጡ አሁን የእያንዳንዱን ሰው ፊት ብታዩት በጣም ከባድ diversity ነው። ወደ marginal አካባቢ ብትሄዱ ብዙ ሰው በመልክ ይመሳሰላል። ግን እዚህ diversity ው የመጣበት ምክንያት የወሎ ውበትም መነሻው ይሄ የኢትዮጵያ ሕዝቦች የተረባረበበት ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ሲኬድ የተፈጠረው mix ነው። ለዚህ ነው ወሎ አሁን የሃይማኖት፣ የጎሳ፣ የነገድ ልዩነት የሌለበት የተቀላቀለ ሕዝብ የሆነበት።
ቦረና ሳይንት ወረሂመኖ ብሔራዊ ፓርክ ቀደምት በፓርኩ አካባቢ ያሉ ሰዎች አስቀምጠዋቸው ያለፉ አሻራዎች ለቱሪዝም ልማት እጅግ ወሳኝ በመሆናቸው ከቱሪዝም ልማት ባሻገር ለስራ ዕድል ፈጠራው መነሻ ሊሆኑ ይችላሉ። የጥናት አቅራቢው ያሉትን ሀብቶች በጥናታቸው ለማካተት ሞክረዋል።
ገጽታዎቹና ጸጋዎቹ ምንድናቸው ሲባል እኔ inventory አድርጌያለሁ። የፓርኩን ለማልማት ሁሉንም aspect መረጃ መያዝ ለፓርኩ office መስጠት ስላለብኝ physical አካላዊ የሆኑ ገጽታዎችን የምታዩቸው ናቸው። 25 እናንተ አለባቸው ዋሻም ብቻ ነው ያያቸው። ካለባቸው ዋሻም የሚበልጡም ዋሻዎች አሉ። በጣም ልዩ የሆኑ የ physical ማለት ተፈጥሯዊ የሆኑ ነገሮች አሉ እንደምታዩቸው። Socio cultural features፣ historical site እነዚህ አሉ። የሚያሳዩአችሁ ፓርክ ውስጥ ቀደም ሲል ያሉ በአካባቢው የሚኖሩ ህዝቦች አሻራ ነው። እነዚህ አሻራዎች ለቱሪዝም ልማት በጣም የሚጠቅሙ ናቸው። በቱሪዝም ልማት ምንድን ነው የአካባቢው ማህበረሰብ ያለውን ገጽታዎች አልምቶ ለእይታ ማቅረብ ነው። በቅርብ ይሁን ከሩቅ ለሚመጣ ቱሪስት የማምጣት ነገር ነው እና እነዚህ የምታዩቸው 16 በረቶች፣ አራት የሚሆኑ ምሽጎች፣ የቀድሞ የቤተ መንግስት ፍርስራሽ ቦታዎች፣ active ያልሆኑ ገዳሞች፣ ሌሎችም የምታዩቸው በርካታ feature ኦች አሉ።
እነዚህን ባህላዊና ስነ ህይወታዊ ሀብቶች እንዴት ወደ ቱሪዝም ሀብት እንቀይር ነው የጥናት አድራጊው ትኩረት። እሳቸው እንደሚሉት በሰለጠኑት ሀገራት የቀደምት ታሪካዊ ሰዎች መኖሪያዎች ሳይቀሩ እሴት እየተጨመረላቸው በጋራ መጠቃቀም ላይ የተመሰረተ ልማት ይደረግላቸዋል። እኛ ግን የህዝብ አሻራ ጭምር ያረፈባቸውን የብዝሃ ህይወት ሀብቶቻችንን ማበርከት በሚችሉት አቅም ልክ አልተጠቀምንባቸውም ባይ ናቸው።
ቀደም ሲል ፓርኩና የአካባቢው ህዝብ ለዘመናት የፈጠረው ገበያ ነበረ፣ መጠቃቀም ነበረ። ህዝቡም ለፓርኩ ነው፣ የእጽዋት ሀብትም ለህዝቡ የቆመ ነበር። የሁለቱ መናበብ የሁለቱ ገበያ ነው ይህንን ፓርክ እጽዋት ሀብት እዚህ ያደረሰው። ያን ስነ ምህዳር ባለበት ጠብቆ ያቆየው። ይህ ገበያ መቋረጥ የለበትም። እኛ በደረስንበት ሰዓት እኛ ይህን ገበያ ልናቋርጥ የተነሳ ነው የባዕድ ለነሱ በሚጠቅም መልኩ ያዘጋጁትን ሀሳብ ይዘን ነው። አገር በቀል እውቀትን መሰረት አድርገን አይደለም። አገር በቀል ስትራቴጂ አድርገን አይደለም። ፓርኩን ሊያለሙ ለሚችሉ ጠንካራ አካላት መስጠት ማለት። ይሄ ሲባል ምንድን ነው? የፓርክ office አይኖርም ማለት አይደለም። መቅደላ ዩኒቨርሲቲ እና ወሎ ዩኒቨርሲቲ seed money በመጨመር የተቀመጠውን የኢንተርፕራይዝ ፓኬጆች በመገምገም
እነዚህን ኢንተርፕራይዞች ስራ ማስጀመር ማለት ነው።
ስለዚህ ህዝብና ፓርክ የሚጠቃቀሙበት ያሏቸውን 29 የሚሆኑ የጥቃቅንና አነስተኛ ኢንተርፕራይዞች በመለየት አቀረቡ። በሰባት ዋና ዋና የስራ ዕድል መፍጠሪያ መንገዶች በመከፋፈል አንዱ ደረጃውን የጠበቁ ሎጆች በአካባቢው መገንባት መቻል ነው። ከዚህ በተጨማሪ የእንጉዳይ ልማት፣ ንብ ማነብ፣ የጫካ ቡና ልማት ተጠቃሾች ናቸው። የእንስሳት ሀብት ልማትም እንዲሁ።
እስካሁን ይህን ያህል ዘመን ተቀምጠን አንድ ሎጅ ቀይ ዋሻ ብቻ የሆነ ከተቆረቆረ በስተቀር ይህ ሁሉ ዘመን ምንም የሰራነው ነገር የለም። ምክንያቱም አሁን exclusionist የሆነው የፓርክ ማኔጀሮች ሞዴል ስለሆነ ነው። በሜዳ approach ከሆነ ግን ተመልከቱ፣ በ ecotourism ይሄ ሊሰራ ይችላል። እንደገና አካባቢው ህብረተሰብ የ animal production ፍላጎት እንዳለው ይታወቃል። ፓርኩ ጋር ሲዋጋ የሚከርምበት what does it show? የህብረተሰቡ የ animal production ጥያቄ ሳይመለስ ጓሳ ዘግተን ይህን አጣጥመን እየተገበያየ እንዴት ይሂድ እንበል የሚለው ቀርቶ እነዚህን ሰዎች ወደ ፍርድ ቤት መውሰድ ነው። ሌላው በ agriculture፣ በ forestry፣ በ agroforestry ብዙ የሚሰሩ ስራዎች አሉ። እነዛን outsource ማድረግ ይቻላል። የአስታ ሽበት ለብዙ artifact ወይም የቤት እቃዎች መስሪያ ይሆን ነበረ፣ ግን we don't use it። እዛ አካባቢ ጥቁር ደን ውስጥ ገብታችሁ ብታየው ስንት ትልልቅ ዛፍ ወድቆ እዛ ይበሰብሳል። ከኢንተርፕራይዝ ጋር በማያያዝ chipwood ከ plywood production ጋር ማዘጋጀት ማስቀጠል እንችላለን።
ጥናቱ ለሌሎች ጥናቶች መነሻም ብቻ ሳይሆን በዘርፉ ያሉ ተመራማሪዎችና ውሳኔ ሰጪዎች ተጨማሪ ምልከታ አድርገውበት የፓርኩን ውበት መጨመር ለዜጎችም የስራ ዕድል መፍጠር ይቻላልና ሁሉም ትኩረት ቢያደርጉበት መልካም ነው።